ቤዝዬ አሁን ላይ ያለችው የአባቷን ነፍሰ ገዳይነት እንግዲህ በተረጋገጠ መንገድ የአባቷን ገዳይ አውቃለች ማለት ነው። ማወቅ በሌለባት አጋጣሚ ቢሆን ያወቀችው እንግዲህ አውቃለች። የሰማችው መረጃ ግን በጣም የተሳሳተ ነው። እንዲሁም ገኒን ለመጥላት ትልቅ ደረጃ ላይ ነው ያደረሳት ማለት ነው። ገኒን እስከ መጥላት ድረስ እና እውነት ለመናገር
እኔ እሷን ካጣው ብቻ ነው የምጨነቀው።
ነገር ላይ እና በእህቷ በኤፉ ላይም የተደረገውን ነገር ሳታቅ እንግዲህ የአባቷን ገዳይ እንዴት ከሱ ታረግዛለች በሚል ቤዚም በጣም ተናዳለች ማለት ነው። አሁን ላይ ደግሞ አቤል እውነት በጣም እየወደድ ነው ሁላችንም ማለት ነው። ሁላችንም የተመቸን ሰው ቢኖር አቤል ነው ማለት ነው። አቤል ለኤፉ ብዙ መስዋዕትን እየከፈለ ነው። እንደውም በፊት ላይ ካስታወሳችሁ ያፌት መርዝ በጥብጦ የህፃኑን ማስወረጃ የሚሆን መድኃኒት ለነፍሰ ጡር የማይጠየቁ የማይደረጉ መድኃኒቶችን ሲሰጥ ወስዶ ሰጥቶ ነበረ። እሱ ግን በእንቅልፍ ልቡ እንደደፋው አድርጎ ያንን መድኃኒት ደፍቶ እንዳትጠጣው አድርጎታል ማለት ነው። ቀጣይ ላይ ደግሞ ሁለተኛው ዙር በኤፉና በናቱ መካከል ለማስታረቅ ቅርብ የሆነው ይመስለኛል አቤል ነው። አቤል ላይ አሁን ደግሞ በታገቱት ሴቶች ላይ እጁ አለበት ማለት ነው። ለምን እጁ አለበት? ምክንያቱም ለማስወጣት እንጂ ለመጥፎ ነገር አይደለም እጁ ያለበት፣ ልጆቹ እንዲወጡ ያደረገው እና ከዚህ መረጃ ይሰጣል ማለት ነው። መረጃ እየሰጠ ነው ወንድሙን ለመጣል እንግዲህ እያደረገ ያለው ማለት ነው። ለምን ወንድሙን በጣም ጥላቻ አሳድሮበታል። ኤፉን እንኳን ለምንድን ነው ከያፌት የምትጠብቀኝ ብትለው እናቴ የምትወድሽ ስለሆነ እናቴ የምትወደውን ነገር ማንኛውንም ነገር እወዳለሁ ብሏል ማለት ነው። ኤፉ በዚህ መንገድ ላይም ብትኖር ሁለተኛው ነገር የቤዚ ጉዳይ ነው ማለት ነው። ቤዚ በጥላቻ ነው አሁን ላይ የተነሳችው ማለት ነው። ግን እንዳትጸጸት፣ መጨረሻዋ ጸጸት እንዳይሆን፣ በማታውቀው ዙሪያ የእህቷን ልጅ እንዳታስወርደው እንዳትገለውም ጥርጣሬ አለ። እንዲሁም በናኦድ ማለት ነው፣ ናኦድን እያጠመደች ያለች ነው የመሰላት የናኦድ እናት ማለት ነው። ለምን ቤዚን ታውቃታለች። አባቷ ከነሱ ጋር ይሰራ ነበረ። የእሱ አባትና የእሱ አባት ማለት ነው። የእሱና የእሷ የሁለቱ አባቶች ሲሰሩ እንግዲህ የናኦድ እናትም ታውቃለች ማለት ነው። ፂ ደግሞ ድጋሚ ማስታወስ አትችልም። ትሰማለች፣ ነገር ግን አታወራም። Paralyze ነው የሚባለው፣ እንደዛ ሊሆናለች ማለት ነው። ማውራት በማትችልበት መንገድ ላይ ነው ያለችው። የኤፉን እርግዝናም ልትናገር አልቻለችም። ኤፉ እንዴት እንዳረገዘች መናገር የምትችለው ሚስጥሩን የምታውቀው እሷ ነበረች ማለት ነው። ሆኖም ግን ከአሁን በፊትም አታስታውስም በማለት ሀሳባቸውን ውጠው የአባቷን መሞት አልተነገራትም። አሁን ላይ እንዳትጫወትባት የምንፈራው እንግዲህ ሁላችንም በምናውቃት ሉሊት ናት። ሉሊት ደግሞ አሁን ላይ ጥቃቱንም የጀመረችው በያፌት በኩል ነው። ያፌትን ለመበቀል ትልቅ ነገር ነው እየተነሳሳች ያለችው ማለት ነው። በቤዚ በኩል ሆና ለቤዚ መረጃ ልሰጥ፣ ያፌት ደግሞ ከቤዚ መረጃ እንድታመጣ ነው እንግዲህ ያደረጓት። የእጇን ጥፍሮች ደግሞ በሱ እጅ እንደወጣ ስታቅ በጣም ተናዳለች ማለት ነው። እሷ ግን መጀመሪያ ላይ የምታውቀው ያፌት እንደነገራትና እንዳስረዳት ናቱ ነው ያላት። ናቱ ማለት እንግዲህ ምንም እንኳን የሰውን ጥፍር እጅ ሊያቆስል አይደለም በጥፊ ራሱ ካልተናደደና ስሜታዊ ካልሆነ ነገር አይማታም ማለት ነው። ናኦድ ለምንድን ነው የቀረብከኝ? ለምንድን ነው እስከዚህ ድረስ ለእኔ መልካም ነገር የሆንከኝ? በአጠገቤ መልካሞች ሞልተው ነበረ። ነገር ግን አሁን ላይ በአስመሳይ ሰዎች ላይ ነው የተከበብኩትና እንዴት ለማነህ? ለምንድን ነው የምትቀርበኝ? እያለች ቤዚ ናኦድን እየጠየቀችው ነው። ለምክንያቱም ለምንድን ነው የምትወደኝ? ለምንድን ነው የምትቀርበኝ? የምታደርግልኝስ ነገር ለምንድን ነው ስትል ጥያቄ ጠይቃለች። ይህን የጠየቀችበት ምክንያት ደግሞ ለምን ብዙ ሰዎችን ቀርባለች፣ ብዙ ነገሮችን አሳልፋለች። ነገር ግን ሁሉም ነገር አስመሳዮች ነበሩ ማለት ነው። ከእህቷ ከጓደኛዋ ማለት ነው። ከሂዋን ስንጀምር ሂዋን በጣም ጓደኛ መልካም ጓደኛ ሆናላት ነበረ ካስታወሳችሁ። ነገር ግን ፖሊስ ሆና ስትሰልል ነበረ። እንደውም ነፍሰ ገዳይ ከምትሆን እህቷን ሳትገላት አትርፋታለች ማለት ነው። በነገራችን ላይ አሁን ላይ ደግሞ ያለው በናኦድ እናትና በቤዚ መካከል ምንድን ነው የተፈጠረው ነው? የናኦድ እናት ለምን ተናደደች? እንግዲህ ያየችው ቤዚን አይደለም፣ ሁላችንም እናውቃለን። ለምን ቤዚን በልጇ መኝታ ክፍል አይተዋለች ማለት ነው። ሁላችንም በምናውቀው መንገድ ታውቃለች፣ አይተዋለች። አሁን ግን ድጋሚ ያየችው ማንን ነው? ማንን ነው ትላላችሁ? እስኪ እናንተም በ comment ሀሳባችሁን ግልጽ አድርጋችሁ ንገሩኝ ማለት ነው። እኔ በእኔ በኩል ደግሞ የምለው አይታም የደነገጠችው ሉሊትን ነው። አንድም ሉሊትን ነው፣ ሁለት ደግሞ ገነትን ነው ማለት ነው። ገኒ በብዙ ቦታ ላይ እንዳትገኝ አድርገዋታል። የሱ የፍቅረኛዋ እንግዲህ የኤፍራታ አባት ማለት ነው በጣም ይወዳት እንደነበረ ተናግራለች። በጣም እንደሚዋደዱ ነገር ግን የእሱ ቤተሰቦች ሀብታም ናቸው፣ እኔ ድሃ ነኝ፣ ነገር ግን አንተ ከእሷ ጋር አትጋባም ተብለን በዚህ ምክንያት ነው የተለያየ ነው ብላለች። እና አሁን ላይ ደግሞ ሳስበው ኤፍራታ የናኦድና የናኦድ እህት ይመስለኛል። እኔ ሀሳቤን የሰጠሁት ስለ እናንተ ግን አላውቅም ማለት ነው። እና ይህንን ስላችሁ ደግሞ መቼም ሀሳብ መስጠት ሁላችንም የቻልነውን ያክል እንሰጣለን። ምክንያቱም አናቅም ማለት ነው። እውነተኛውን ነገር መናገርም ባንችል እንግዲህ ትሁን አትሁን አናቅም ማለት ነው። ኤፉም ነፍሰ ጡር ናት። ያ ናቲስ ምን ይላል? ምን ይሰማዋል? ኤፍራታ ነፍሰ ጡር ናት ሲባል ማለት ነው። አስባችሁታል? የሚወዳት የሚያፈቅራት ሴት እንግዲህ ነፍሰ ጡር ናት ሲባል ሊሆን ከሱ እሱ ግን በመጨራሽ በሰከረና በደነዘዘበት ሰዓት ያደረገውን ነገር ምንም አያስታውስም እና ነፍሰ ጡር ናት ያምናል፣ ይቀበላል ወይስ አይቀበልም ማለት ነው። ያፌት እንደማያረግዝ እሷም ተናግራለች። ነገር ግን ይሄንን ከእናቷ ከገኒ ውጭ ማንም አያውቅም። እንዲሁም እህቱ ነበረች እጺ ማስታወስ አትችልም ማለት ነው። አሁን ላይ ውድ የቻናሌ ቤተሰቦች ቪዲዮን ከወደዳችሁት like፣ subscribe እያደረጋችሁ ቪዲዮ እንድታበረታቱልኝ እጠይቃለሁ ማለት ነው። ሰላማችሁ በያላችሁበት ይብዛልኝ። ለምትሰጡኝ አስተያየትና እንዲሁም comment ኦች ማለት ነው ከልብ አመሰግናለሁ። ሰላማችሁ ይብዛልኝ ውድ የቻናሌ family ዎች እውነት በጣም አመሰግናለሁ። እግዚአብሔር ይመስገን። እውነት ሁሉም ነገር እግዚአብሔር እናመሰግነዋለሁ። ከሰው ልጅ በፊት የማመሰግነው ቢኖር አምላኬን ነው ማለት ነው። አምላኬ እውነት በጣም የተመሰገነ ይሁን፣ ክብርና ምስጋና ለሱ ይሁን። ከፈጣሪ በታች ከፍጡራን በላይ ለሆነችው ለእናቱ ለእናታችን ለቅድስት ድንግል ማርያም ክብርና ምስጋና አክብሮትና ውዳሴ ይገባል። አንድ surprise የሆነ ነገር ይዤላችሁ መጥቻለሁ ማለት ነው። አሁን ላይ ማለት ነው። አሁን ላይ ለእኔ ደስታዬ ነው እውነት ለመናገር ይሁንም አይሁንም ባላውቅም ማለት ነው። So ይህንን ስላችሁ ምን አግኝታ ነው ልትሉ ትችላላችሁ። ምን ሆና ነው ልትሉ ትችላላችሁ። I don't know ብቻ አላውቅም። እና ይህንን ስላችሁ አሁን ላይ ምን እንዳስደሰተኝ ልነግራችሁ የምፈልገው ከ subscribe ኡ ይልቅ ሰዓቱን ነበር ማለት ነው። ሰዓቱ በጣም በቃ ከአሁን በፊትም ሰዓት ሞልቼ monetize ለማድረግ በማልችልበት አጋጣሚ ተደርጌያለሁ ማለት ነው። እና አሁን ላይ ግን እግዚአብሔር ይመስገን ያው ባላውቀውም እሰራዋለሁ ብዬ ነው የተነሳሁት። የሰው ልጅ እሞክራለሁ ነው እንጂ አደርገዋለሁ እንጂ አይሆንም ብሎ ተስፋ አይቆርጥም ማለት ነው። እና ይሆናል ብዬ ነው የተነሳሁት ማለት ነው። ሁላችንም በስደት እስካለን ድረስ የራሳችንን ነገር ሰርተን እንደምናቀርብ ደግሞ ለሁሉም ጊዜ ያለው እንዳለ ሰለሞን ማለት ነው። እኛም ይሄም ቀን ያልፍልን ይሆናል፣ እንወጣዋለን፣ እናልፈዋለን ማለት ነው። ውድ የቻናሌ ቤተሰቦች በእውነቱ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። ቪዲዮን ከወደዳችሁት like፣ subscribe ማድረጋችሁን እንዳትረሱ ማለት እወዳለሁ ከዚሁ ማለት ነው። እንግዲህ ይሄን ሁሉ ነገር ካልኳችሁ አይቀር አንዳንድ ጥሬ እየበላችሁ ማለት ነው። እንግዲህ ባቄላ ንፍሮ አለ፣ እሷን ዘገን እያደረጋችሁ በዚች ታመሻላችሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ዝዝት ይበልልኝ። ልዑል እግዚአብሔር ካላችሁበት ቦታ በሰላም በፍቅር እቅፍ ድግፍ እያደረገ በሰላም እንደወጣችሁ በሰላም እንድትገቡ የቅዱስ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከዓለም ዳርቻ እስከ ዓለም ዳርቻ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ የተመሰገነ የተባረከ የከበረ የገነነ ይሁን። አሜን። እግዚአብሔር ይመስገን ብለን እንድናመሰግን ይህችን ቀን እንደባረከልን አሁንም በድጋሚ እግዚአብሔር ይመስገን። የቻናሌ ቤተሰቦች ስለምትሰጡኝ አስተያየትና comment ከልብ አመሰግናለሁ። በጣም ደስ የሚል ቆይታ እንደነበረን ተስፋ አደርጋለሁኝ። ያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ። ቪዲዮውን ስትጀምሩ like እያደረጋችሁ ጥሬ እየቆረጠማችሁ ማለት ነው። መልካም ቀን።